ሳበላቸው፣ ስረዳቸው፣ surprise ሳደርጋቸው የኖርኳቸው ጓደኛ እንኳን ኢትዮጵያ ከገባሁ በኋላ እባካችሁ ችግር ላይ ነኝ፣ ከዚህ ሀገር አውጡኝ፣ 50,000 ብር አበድሩኝና አረብ ሀገር ሄጄ ልለወጥ ልስራ ስላቸው እንኳን ሊያዩኝ ፍቃደኛ አይደሉም። ይሄ ቪዲዮ እባካችሁ share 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 አድርጉልኝ፣ like አድርጉልኝ፣ ለብዙ እህቶች እንዲደርስ ማለት ነው። የጓደኛ ጋጋታ አያስፈልገንም እያልኳችሁ ኢትዮጵያ ከመጣችሁ በኋላ ይሄንን ስህተት በጭራሽ
السلام عليكم ورحمة الله وبركاته። ውድ አሚ ቻናል ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁ። ውድ ሀገሬ ልጆች፣ እንግዲህ ወላሂ የመዳም ቅመሞች አዳምጡት፣ ትጠቀሙበታላችሁ እስከ መጨረሻው። የልጅቷንም ቪዲዮ አስገባላችኋለሁኝ። እንግዲህ ኢትዮጵያ ገብታ አገር ገብታ ያጋጠማትን እንዲሁም ደግሞ ኢትዮጵያ ከመግባታችን በፊት ምን ምን ማድረግ እንዳለብን በደንብ ነግራናለች። ከገባን ማለት ነው። መቼም ብዙ ሰው ይነግረናል። ብዙ ሰው ሲናገር እናዳምጣለን፣ ተግባራዊ ግን አናደርግም። ይሄ ደግሞ ከራሴ ጀምሮ ነው ማለት ነው። እና ውድ ሀገሬ ልጆች እንግዲህ በያላችሁበት ሰላማችሁ ይብዛልኝ። ይህን ቪዲዮ share፣ like፣ subscribe እያደረጋችሁ ቻናሌም ተቀላቀሉ። ለምታበረታቱኝ እህቶቼ ወንድሞቼ እጅግ በጣም በጣም አመሰግናለሁኝ። ለማንኛውም ዛሬ ይዤላችሁ የመጣሁት እንግዲህ ይህች እህታችን አገር ቤት ገብታ ያጋጠማት ምን እንደሆነ እንዲሁም ደግሞ ከመግባታችን በፊት ምን ማድረግ እንዳለብን በደንብ ተናግራለች። ምንድን ነው አገር ቤት ከመግባታችን በፊት ማለት አረብ ሀገር እያለን ብራችንን ያዙ፣ ብራችሁን ያዙ፣ የሚያዋጣችሁ ብራችሁ ነው። እዛ ሀገር ከመጣችሁ በኋላ እዛ የምትጋብዙት፣ እዛ ኢጃዛ ቤት surprise የምታደርጉት ጓደኛ ሆነ ምን ሆነ ምን ዘመድ ሆነ ማንም ማንም ዘወር ብሎ እንደማያያችሁ፣ አገር ቤት ከገባችሁ በኋላ ማንም እንደማይረዳችሁ፣ እንዲሁም ደግሞ ይሄን ማለት ወደ አረብ ሀገር እንኳ ለመመለስ ፈልጋ እንግዲህ ይቺ ልጅ 50,000 የኢትዮጵያ 50,000 ብር ቸገረኝ አለች። ማለት ተመልሳ አረብ ሀገር ሄዳ ለመስራት እንኳ 50,000 ብር አላገኘችም ማለት ነው። 50,000 ብር ጠረረባት። እኔ ግን በጣም የገረመኝ ዩቲዩብ እየሰራሽ እንዴት 50,000 ብር ታጫለሽ? እኔ እዚህ ጋ አልገባኝም። ብቻ ለማንኛውም ኢትዮጵያ ከገባችሁ በኋላ ወላሂ ላዚም ነው የምላችሁ ብዙ ልጆች ነው የሚሉት እንደዚህ ማለት ነው። አገር ስትገቡ ይሸኟቸዋል፣ surprise ያደርጓቸዋል ምናምን ምናምን። እና ውዶቼ ሀገር ከመግባታችሁ በፊት ሁሉም ይከባችኋል፣ በቃ ከጎናችሁ ይሆናል። ነገር ግን ሀገር ከገባችሁ በኋላ ማንም በስልክ እንኳ ከስንት አንዳንድ ጊዜ እየደወለ ቢጠይቃችሁ ነው እንጂ ማንም ዘወርም ብሎ የሚያይ የለም። ለምን? ሁሉም የየራሱ ዙሩፍ አለው፣ የየራሱ ችግር አለው፣ የየራሱ የራሱ የሆነ ማለት ውጣ ውረድ አለበት ማለት ነው። ከራሳችን ጀምሮ ሀገር ሲገቡ ብዙም ካርድ ራሱ ገዝቶ መደወሉ ብዙ እንትን ነው የሚሆንብንና እያየ ነው ስለሆነ ማለት ነው። እና ውድ ሀገሬ ልጆች ከመግባታችን በፊት ያለችንን ብር ቆጥበን ይዘን በአካውንታችን አስቀምጠን ብንገባ በጣም አሪፍ ነው እላለሁኝ። እንግዲህ ከልጅቷ ደግሞ ከኔ የተሻለ ኢትዮጵያ ስለሆነ ያለችው እሷ በደንብ አርጋ ነግራናለች። አስገባላችኋለሁ ቪዲዮን አብረን እናዳምጣት።
ሳበላቸው፣ ስረዳቸው፣ surprise ሳደርጋቸው የኖርኳቸው ጓደኛ እንኳን ኢትዮጵያ ከገባሁ በኋላ እባካችሁ ችግር ላይ ነኝ፣ ከዚህ ሀገር አውጡኝ፣ 50,000 ብር አበድሩኝና አረብ ሀገር ሄጄ ልለወጥ ልስራ ስላቸው እንኳን ሊያዩኝ ፍቃደኛ አይደሉም። ይሄ ቪዲዮ እባካችሁ share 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 አድርጉልኝ፣ like አድርጉልኝ፣ ለብዙ እህቶች እንዲደርስ ማለት ነው። የጓደኛ ጋጋታ አያስፈልገንም እያልኳችሁ ኢትዮጵያ ከመጣችሁ በኋላ ይሄንን ስህተት በጭራሽ አትስሩት። ይሄንን ቪዲዮ like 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 በማድረግ ለብዙ እህቶቻችሁን ተደራሽ እንዲሆን አድርጉ ማለት ነው። Share አድርጉ ምናምን አላችሁ ከቻላችሁ ዋትሳፕ ላይም ኢሞ ላይም share ብታደርጉልኝ ጥሩ ነው። ለምን ጠኔ ሊገለኝ ነው። እኔ ገብቷችኋል? የምክር ጠኔ ማለት ነው። አሁን ኢትዮጵያ ከገባሁ በኋላ እኔ ያለሁበት ሁኔታ በጣም ከባድ ነው። አያችሁ ቆዳዬ ራሱ በጣም እንትን ብለዋል። ክሬም የምገዛበት ገንዘብ ራሱ ያጣሁበት አጋጣሚ አለና ለምን መሰላችሁ ክሬም እንኳን መግዣ ያጣሁት? እኔ ትላንት አረብ ሀገር በነበርኩበት time ገንዘብ 5 10 እያልኩም ባጠራቅም አካውንቴ ላይ ገንዘቤ ሰው ላይ ባላስቀምጥ ኖሮ ዛሬ ላይ እንደኔ ጽድት ብሎ ፏ ብሎ የሚኖር ሰው አልነበረም። ግን ጠንካራ ነኝ፣ አልሐምዱሊላ አልሰበርም። አሁንም መስራት እችላለሁ።
በተለይ በተለይ ደግሞ ብራችሁን በአካውንታችሁ ሳይሆን በሰው አስቀምጡልኝ የምትሉ እህቶቼ በጣም በጣም በሚያሳዝን ሁኔታ ብዙ ልጆች እያለቀሱ ነው። ብራችሁን ስጡ ስትሏቸው አገር ቤት ከገባችሁ በኋላ እንደማይሰጡ፣ እንዲሁም ደግሞ ኢትዮጵያ ላይ በጣም በጣም ሰው ብር ቀይሮታል። እኛ ብቻ ነን ያልገባን እንጂ እውነት ለመናገር ብር በብር በኩል በቃ ተቀያይሯል ሰውና እባካችሁ እባካችሁ ተጠንቀቁ እላለሁኝ። በተለይ በተለይ ደግሞ እዚህ ጋር መናገር የምፈልገው አገር ቤት ከመግባታችሁ በፊት አረብ ሀገር እያላችሁ እዛው በኤምባሲ ፓስፖርት የሌላችሁ ፓስፖርት ብታወጡ በጣም አሪፍ ነው። እና ለምን እንደሆነ ታውቃላችሁ? ብዙዎች በቃ አገር ገብተን እንደዚህ ማለት አመት 2 አመት ቢኖሩ እንኳ ከዛ በላይ አይኖሩም። ቢበዛ አመት ነው የሚኖረው። ከዛ በኋላ መልሶ ስደት ነው፣ መልሶ ስደት ነው፣ እያየን ነው። እና ለዛም ምናልባት ከፈረደው እንኳ እሰደዳለሁ የሚለው ከመጣ እንደው አላህ አይበልብን። ይሄን ሁሉ አመት ተጎድተን፣ ይሄን ሁሉ አመት ባረብ ቤት አሳልፈን ደክመን ሁለተኛ ስደት አይበለው አይዘዝብን እላለሁኝ። ግን ከፈረደው እንኳ ለመሰደድ እንኳ እንትን እንዲለን ከቻላችሁ ፓስፖርታችሁን ባላችሁበት ሀገር ሆናችሁ በኤምባሲ ፓስፖርት ያዙ። ግድ የላችሁም፣ ፓስፖርት ያዙ፣ አይጎዳችሁም፣ ይጠቅማችኋል እንጂ። ፓስፖርታችሁን እጃችሁ ላይ ከሆነ የሆነ ነገር እንኳ ቢቸግራችሁ ሀገር ገብታችሁ ከቤተሰብ ጋር ባትስማሙ፣ በቃ የሆነ የሆነ ነገር ባይመቻችሁ በህጋዊ መንገድ ወደ ሌላ ሀገር ትሄዳላችሁ ማለት ነው። ያው አለ አይደል? በተለይ በተለይ ደግሞ አረብ ሀገር ስል ሳኡዲ አረቢያ በህገ ወጥ ብዙ ስለሚመጡ በኤምባሲ በኩል ፓስፖርት ማውጣት ስለሚቻል ፓስፖርታችሁ እጃችሁ ላይ ቢሆን ወደ ሀገር ገብተን እንኳ ቢቸግረን ወይ ዱባይ ወይ ኳተር ወይ ኩዌት በቃ ወይ ባህሬን መሄድ እንችላለን። ያኔ አላህ ካመጣው ወዴት ይደረሳል? በተለይ ደግሞ እንደዚህ ከስደት ተመልሰው ገብተው ሁለተኛ ስደት የሚሄዱ ልጆች ወላሂ ነው የምላችሁ በጣም ጎበዝ ነው የሚሆኑት። እንዲሁም ደግሞ ብራቸውን በደንብ ይይዛሉ፣ ይለወጣሉ። እኔ እንጃ በቃ ተቀጥተው ነው የሚመለሱት እውነት ለመናገር። እና ያ ከመድረሱ በፊት ግን አሁን ብራችንን በአግባቡ ብንይዝ እንዲሁም ደግሞ የምናስቀምጥበት ሰው ጋር ብናውቅ፣ ያው እህት እንዲሁም ደግሞ እንደዚህ አለ አይደል እናት እንደዚህ እንደዚህ ብዙም አያጠፉም፣ ያስቀምጣሉ። እንደዛ ብናደርግ በጣም አሪፍ ነው እላለሁ። ዘመድ ጋር የምታስቀምጡ ወይም ደግሞ ወንድም ጋር ምናምን የምታስቀምጡ ግን እናንተ ተበልታችኋል። በተለይ ወንድም ወይ የስንቱን የስንቱን የእህቱን እምባ እያስለቀሱ ነው። ቤታቸው ሳይቀር እየተነጠቁ ነው። በጣም በሚያሳዝን ሁኔታ በገዛ ስጋቸው ደም እንባ እያለቀሱ ነው፣ እያየን ነው እንግዲህ በየሚዲያው። እና ውድ የሀገሬ ልጆች እባካችሁ እንጠንቀቅ እላለሁኝ። እንግዲህ አላህ ይጠብቀን። ብር ማለት አረብ ሀገር ሆነን ለካርዱም ለጓደኛም እንደዚህ ለአንዳንድ ነገር ስናወጣ ምንም አይመስለንም፣ ምንም አይመስለንም ማለት በቃ አለ አይደል የወር ደመወዝ ስላለን ይሁን አላውቅም። ያን ያክል ኢትዮጵያ ገብተው እንዳዩት እህቶቻችን ጎበዝ አንሆንም። እነሱ በጣም ጎበዞች ናቸው። እውነት ለመናገር አገር ገብተው ከመጡ በኋላ የመጨረሻ ሰው ጋር እንኳ አይደዋወሉም። ወላሂ በጣም ብዙ ሰው እንደዚህ ሳይ ሰው ጋር እንኳ ጓደኛ ጋር እንኳ ብዙ አይደዋወሉም። በስነ ስርዓት በቃ እረፍት መውጣት የለ፣ በቃ ይሆናል አይደል ስትር ብለው ሰርተው በስርዓቱ ወደ ሀገራቸው ተመልሰው ይገባሉ ማለት ነው። ከዛ በኋላ ነው እንደገና ህይወት የሚጀምሩት እንጂ ኢትዮጵያ ገብቶ የማያውቅ ሰው አረብ ሀገር ቆይቶ ኢትዮጵያ ሲገባ እንደገባን ወደዛው ስራ አንይዝም። ችግራችን ይሄ ነው አንደኛው። ሁለተኛው ደግሞ በቃ ለዘመድም ለጓደኛ የሚሆነ የሆነ ነገር ልግዛ እናበዛለን። ሱቅ ራሱ ስትሄዱ ልክ እንደ ዲያስፖራ ነው የሚያዩን አሉኛን። እኛ ከአረብ ሀገር መጥተን ዲያስፖራ እንደዛ ነው አሉ የሚያዩን። 50 ብር የነበረው 100 ብር ነው የሚያደርጉት፣ እንደዛ ነው አሉና በዛ ሰዓት ያው ብር ያልቃል። የሚያልቅ ነገር ስለሆነ ስንመዝ ያልቅብናል፣ አንጠነቀቅምና እባካችሁ እህቶቼ ተጠንቀቁ እላለሁኝ። እዚህ ጋ እንግዲህ ሁላችንንም አላህ ይጠብቀን፣ አላህ ከሁለተኛ ስደት ይጠብቀን እላለሁኝ። እጅግ በጣም አመሰግናለሁ ለምታበረታቱኝ፣ comment ለምትጽፉልኝ እህቶቼ በጣም ነው የማመሰግነው። እና እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። በጣም በጣም እወዳችኋለሁ የመዳም ቅመሞችዬ፣ አብሽሩ፣ እኛም ቀን ወጥቶልን በሀገራችን እንኖራለን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።